አሜሪካ የጦር መርከቦቿን በታይዋን የውሃ ወሽመጥ አስደፍጣ የተለያዩ የልዑካን ቡድኖቿን በደሴቲቱ እያፈራረቀች እየላከች መሆኑ ተነግሯል። የቻይና የሰው አልባ የጦር አውሮፕላኖች ደግሞ የታይዋንን የአየር ክልል አልፈው መግባታቸው ተነግሯል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንም መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በካልተበጠበጠ አይጠራም ስሌት የአሜሪካ የጦር መርከቦች በታይዋን የውሃ ወሽመጥ ከተማ ሰርተው መልህቃቸውን ጥለዋል። ቻይና የታይዋንን ደሴት የራሷ ሉዓላዊ ግዛት አድርጋ ከምድሬ ጋት ከአፈሬ ጥርኛ አትቆነጠርም ብላ እንዳሸን የሚርመሰመሰውን የጦር ኃይሏን ከባህሩ እስከ አየሩ እያርመሰመሰች ለከባድ ፍልሚያ አዘጋጅተዋለች። የቻይና ጦርነት ከሆነ የሚሆነው ደግሞ ከአሜሪካ ጋር ነው። እንደ ብረት ድስት በተንጣለለ ውሃ ላይ የተቀመጠችዋ የታይዋን ደሴት ከ23 ሚሊዮን የማይበልጥ ሕዝብ ነው ያላት። የቻይና ደግሞ ከ1.5 ቢሊዮን በላይ ነው። የታይዋንና የቻይናን ለጦር መሰናዳት ዝም ብለው ሲያልሙት የዳዊትና የጎልያድን አሊያም በእንስሳቱ ዓለም የዝሆንና የጥንቸልን ጸብ እንደማለም ነው። የታይዋን ደሴት ከዋናው የቻይና ምድር በ160 ኪሎ ሜትር ርቀት ላይ ነው የምትገኘው። ደሴቲቱ ከጥንተ ጥንት ታሪኳ ሲቃኝ ከአሜሪካና እንግሊዝ ፖለቲከኞች የተጠላለፈ የሸፍጥ ፖለቲካ መጠንሰሻነቷ ሳይቆፍሩት ከላይ ይታያል። በተለይም አሜሪካ ከዚያ ሰማይ ከመሰለው ባህር ከርስ ከቀድሞም ጀምሮ ወለል ብሎ የታያት አንዳች ቢዝቁት የማያልቅ የማዕድንና የሌሎች የሌሎች ሀብት ክምችት ታይቷታል ነው የሚባለው። እናም የታይዋን ደሴት ከቻይና ጋር ተዋህዳ አሊያም አንድ ሆና እንድትቀር አትፈልግም። ታይዋን እንደ ሀገር የምታደርገው አጠቃላይ እንቅስቃሴ በቻይና ቤት የማይታሰብ መሆኑ ተደጋግሞ ይነገራል። ይሁንና የደሴቲቱ ሰላምና ጸጥታ እድገቷን ጭምር ያገባኛል ስትል ከብዙ ሺህ ማይሎች አቆራርጣ በዚያ የታይዋን የውሃ ወሽመጥ የምትከሰተው አሜሪካ ከቻይና አቋም በተጻራሪ ለታይዋን ደሴት የግዙፍ ዶላር የጦር መሳሪያ ሽያጭ ማድረጓና ታላላቅ ባለስልጣናቶቿንም እየላከች የጸብ አጫሪ ግብር መፈጸሟም ይታወቃል። አሜሪካ በተለይም ባለፈው የአውሮፓውያኑ ነሐሴ ወር መባቻ ላይ ወደ ደሴቲቱ የላከቻቸው የአሜሪካ የተወካዮች ምክር ቤት አፈ ጉባኤ ወይዘሮ ናንሲ ፔሎሲ ጉብኝት በቻይና ቤት ለበትር አዝቶና አስፎክሮ ለትዝብት አትርፎ ያለፈ ታሪክ አጽፏል። የቻይና መንግስት ፔሎሲ በታይዋን ውለውና አድረው ከወጡ በኋላ በዚያ ቀጠና የሚሳይል ውርጅብኝ ማውረዱና በታሪኩም ግዙፍ የተባለ የጦር ልምምድ ማድረጉም አይዘነጋም። የታይዋን ደሴት ውሻ በቀደደው ጅብ ይገባልን የሆነችው። በታይዋን ደሴት ከፔሎሲ ጉብኝት በኋላ የፈረንሳይ ፓርላማ አባላትም የቻሉትን ያህል ቀናት ሰንብተው ዛሬ መውጣታቸው ይታወቃል። ቻይና ታዲያ አይጥ በበላ ዳዋ ተመታ የመሰለባትን ቀመሯን እንዳትተገብረው ራሷን መግታቷም ነው የሚታየው። አሜሪካ ከፔሎሲ በኋላም ሌሎች ባለስልጣናቷን በዚያችው መዘዘኛ ደሴት ደጋግማ እየላከች ነው። አሜሪካ ባለስልጣናቶቿን በደሴቲቱ ስትልክ ደግሞ ባለ ንስር አይኖቹን እንጂ ግዙፍና በርካታ የጦር መርከቦቿን በዚያ የታይዋን የውሃ ወሽመጥ መልሳ ታስደፍጣቸዋለች። አሜሪካ ዛሬም እኒያን በባህሩ ላይና ከባህሩ ከርስ ወርደው የሚዘቅጡ የጦር መርከቦቿን ወደ ታይዋን ደሴት ማሰማራቷ ተነግሯል። በአሜሪካ የፖለቲካ ሳይንስ ምሁሩ ግርሃም ቲ አሊሰን የምስራቅ እስያና የፓስፊክ የጦር ሰፈር የአሜሪካ ስሌት እንደ ሴት ወይዘሮ እንዝርት የሚሾር ስፍራ ነው ሲሉ ያሳያሉ። ተመራማሪው ያክሉና እውን አሜሪካና ቻይና በታይዋን ደሴት መነሾ የሚነሳውን ጦርነት ሊያስቀሩት አሊያም ሸሽተው ሊያመልጡት ይቻላቸዋልን ሲሉም ይጠይቃሉ። ተመራማሪው ራሳቸውን ይነቀንቃሉ። በዚያ የእስያ አህጉር በቻይናና በታይዋን ከዚያም አልፈው በቻይናና በአሜሪካ መካከል ግዙፍ ጦርነት መካሄዱ የማይቀር ሀቅ ነው ሲሉም ያሰምሩበታል። የፔሎሲን ጉብኝት ተከትሎ ከምሽጉ ተግተልትሎ ወጥቶ በዚያ የተንጣለለ የባህር አካል ላይ መንሳፈፍ የጀመረው የቻይና ጦር ኃይል ወደ ማደሪያው አልተመለሰም ነው የሚባለው። የአሜሪካ መንግስት በድፍረት ፔሎሲን በታይዋን ደሴት ከላከም በኋላ ቢሆን ሁለተኛውን የልዑካን ቡድኑን በሴናተር ኤድ ማርኬይ የሚመራ የኮንግረስ ልዑካኑን ለሁለተኛ ጊዜ መላኩ ይታወቃል። ያ የአሜሪካ የልዑካን ቡድን ታዲያ ከደሴቲቱ ፕሬዚደንት ወይዘሮ ጻይ ኢንግዌን ጋር በደሴቲቱ የውጭ ጉዳይ ሚኒስትር ጆሴፍ ዉ በተሰናዳው የፍሪዳ የራት ግብዣ ላይ ታድሞ በቻይና ላይ መዶለቱ ይታወቃል። አሜሪካ ቻይናን ደግማና ደጋግማ ይግረምሽ ስትልም ሶስተኛ የልዑካን ቡድኗን በሴናተሯ ማርሻ ብላክበርን ፊት አውራሪነት አስቀድማ በቅርቡ ታይዋንን ማስጎብኘቷም ይታወቃል። አሜሪካ ለታይዋን ደሴት የምታቀርበውን የጦር መሳሪያ ሽያጭ በየጊዜው መጨመሯ ይታወቃል። የታይዋን ደሴት ባለስልጣናት ተደላድሎ የተነጠፈ አልጋቸው ይቆረቁራቸው ይዟል። ምናልባትም የቻይና መንግስት ከውሃው በላይ ቀርቦ ጦሩን አስከብቦ ልምምድ እያደረገ የመሆኑ ውስጠ ሚስጥር አንድ ቀን እንዳራስ ነብር ዘሎ ጉብ ማለቱን አመላካች አልያም የመርዶ ነጋሪ ሆኖባቸዋልና ነው። እንደ አውሮፓውያኑ አቆጣጠር በ1979 የወጣው ሕግ አሜሪካ ለታይዋን ደሴት ራሷን የምትከላከልበት የጦር መሳሪያ ለማቅረብ ይደነግጋል። እዚህ ጋር ታዲያ ታዛቢዎቹ ብዙ ጥያቄ እያነሱ ራሳቸው ይመልሳሉ። ያን።
የ1979 ህግስ ማን አወጣው አስፈጻሚው ሲሉ ለሁሉም ጥያቄ ምላሹን ሲሰጡ ደግሞ አሜሪካ ናት ነው የሚሉት። አሜሪካ ዞር ትልና የታይዋንን ነጻነት እደግፋለሁ አላልኩም፣ የአንዲት ቻይናን ፖሊሲም ቢሆን አከብራለሁ ትላለች። ይሁንና አሜሪካ የታይዋን ደሴት ከቻይና ጋር ተዋግታ ነጻነቷን ታስከብርና ታረጋግጥ ዘንድ አበክራ ትሰራለች። ቀድሞ ነገር የዚያ የእስያ ቀጠና እንኳንስ ምድሩ ውሃው ሰላምን እንዲያረብበት አትፈልግም ነው የሚባለው አሜሪካ። አሜሪካውያን በፓስፊክ ያላቸውን ጥቅምና መስሎ የታያቸውን ነገር ሁሉ ለማስጠበቅ አይናቸውን አያሹም። የቻይና መንግስት የታይዋንን ደሴት ከዋናው ምድሩ ጋር ለመቀላቀል የያዘውና የሚያራምደው አቋም ሁሉ ክፉኛ መሸርሸሩ ይገለጣል። የቻይናው ፕሬዚደንት ሺ ጂንፒንግ በሰጡት ማብራሪያ የኮሚኒስት ርዕዮተ ዓለም አራማጇ ሀገራቸው ቻይና ከያዘቻቸው እቅዶቿና ግቦቿ በዋናነት ሲገለጥ የታይዋንን ደሴት ከዋናው የቻይና ምድር ጋር የማቀላቀል መሆኑ ይነበባል። ታዲያም ፕሬዚደንቱ የሁለት እጆቻቸውን ጣቶች ጠበቅ አድርገውና አቆላልፈው ይህ እቅዳችን አሉ፣ እቅድ ብቻም አይደለም አቋም ነው፣ እናም የማይቀር የሞት ያህል ግዴታ ነው ሲሉ ደጋግመው ይገልጣሉ። ይሁንና ግን ቤጂንግ የታይዋንን ደሴት ከዋናው ምድሯ የማቀላቀሉን ጉዳይ ታሳካው ይሆን ወይ? ጊዜን የሚጠብቅ ጉዳይ ነው። በታይዋን ደሴት ያለው የአዲሱ ትውልድ አስተሳሰብና አቋም ከሺ ጂንፒንግ በእጅጉ የተለየ ነው። ከደሴቲቱ ነዋሪ ከቻይና ጋር የሚታቀደውን የመዋሃድ ሀሳብ የሚደግፉም የሚነቅፉም መኖራቸው ይገለጣልና ነው። ይህ በእንዲህ እንዳለ የቻይና የሰው አልባ ጦር አውሮፕላኖች የታይዋንን የአየር ክልል ጥሰው በይፋ መግባታቸው ታውቋል። የታይዋን የመከላከያ ሚኒስቴር ዛሬ ባወጣው መግለጫ ቻይና የተለያዩ የጦር አውሮፕላኖቿን፣ የጦር መርከቦቿን በተለያየ ጊዜ የታይዋንን ውሃ ክልል ጥሰው እንዲገቡ አድርጋለች። ዛሬ ግን ለመጀመሪያ ጊዜ ሰው አልባ የጦር አውሮፕላኖቿን ሙሉ በሙሉ የደሴቲቱን ክልል ጥሰው እንዲገቡ አድርጋለች ነው ያለው። እንደ ታይዋን የመከላከያ ሚኒስቴር ማብራሪያ ታዲያ የቻይና መንግስት ከ25 የጦር አውሮፕላኖቹ ጋር መሳ ለመሳ አድርጎ የላከው የሰው አልባ የጦር አውሮፕላን BT 100 ይሰኛል። ቻይና ይህንን ያደረገችው ትናንትና እሁድና ከትናንት በስቲያ ቅዳሜ ዕለት ነው። የታይዋንን ደሴትና የቻይናን ዋናው ምድር የሚያዋስነው ስፍራ የፎርሞስ ወሽመጥ ይባላል። አሁን በቻይናና በታይዋን ደሴት መካከል ያለው ፍጥጫ ተካሯል ከሚባለውም በላይ ሆኗል። ደሴቲቱ እያደር ጡንቻ ማፈርጠሟ፣ ወዲያም የአሜሪካ ጸብ የለሽ በዳቦ የዚያ ቀጠና የቻይናና የጃፓን ለተኩስ የተደገነ የጦር መሳሪያ አፈሙዝ፣ የሩሲያና ጃፓን ጥርስ መናከስ፣ ወዲህም የደቡብ ቻይናን ባህር ከበው በይገባናል የተፋጠጡት ፊሊፒንስ፣ ብሩኔይ፣ ማሌዥያ፣ ቪየትናምና የሌሎች ሀገራት መርዝ የተቀላቀለበት የብጥብጥ ሰፍነግ ለድፍን ዓለም የእንቁርቋሶ ሩር ያህል ሆኗል። ትንታኔ ዘገባውን ስናዘጋጅ በዋቢነት ላፕሬንሳ ላቲናን፣ ወርሶ ኢንስቲትዩትና ዋይርን ተጠቅመናል።